በረከት በቀለና መሰለች ጋልፋቶ ከራስ በፊት ለሀገርና ለሕዝብ ቅድሚያ ለሚሰጠው የሕገ መንግስቱ የመጨረሻ ምሽግ የሆነው የመከላከያ ሰራዊት አባላት ናቸው። ሁለቱ ጀግኖች በኢትዮጵያ የተደቀነውን የህልውና አደጋ ለመቀልበስ ሲፋለሙ ቆስለዋል። ለእናት ሀገራቸው ሲሉ የደረሰባቸውን ጉዳት የተመለከቱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ፣ የደቡብ ወሎ፣ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ልዩ ዞን አህጉረ ስብከት ሊቀ ጳጳስ አቡነ ኤርሚያስ እነዚህን ወታደሮች ላለፉት ወራት ከወልዲያ ሕዝብ ጋር በመሆን ተንከባክበዋቸዋል። ወታደር መሰለችና ወታደር በረከትም ለተደረገላቸው ሁሉ ላቅ ያለ ምስጋና አቅርበዋል።
ጥይት በእግር ላይ ተመታው። ከቆሰልኩ በኋላ ጫካ ውስጥ ቁጭ ቁጭ አልኩት። ቁጭ አልኩና ያነሳ ሰው አጣሁት። በቃ ጫካ ውስጥ የሚያነሳው ሰው አጣውና ቁጭ አልኩና መጨረሻ ገደል ውስጥ ገባው። መሳሪያና ትጥቁን በቃ ቁጭ አድርጌ ቦምቡን መሳሪያ ጥይቱን ሁሉንም ቁጭ አድርጌ ገደል ውስጥ ቆየውና 14 ቀን ሙሉ ቆየው። ሳልበላ ሳልጠጣ ጎሮሮ ተዘጋ። ጥቅምት 5 ሙሉ ያለ ሕክምና ጨረስኩት። ጨረስኩና ሁለት ባለባጃጆች ህዳር 5 ላይ መጥቶ ህዳር 5 ላይ ባለባጃጆች ይዞ ወደ ሕክምና ይዞ መጣ። ወደ ይዞ መጣና ሕክምና እስከ ህዳር 28 ድረስ ወሰድኩ። የወልዲያ ህዝብ በጣም እንደ እናትና እንደ አባት አንከባክበዋል።
ተኩሳለ ሶስት ጥይት፣ ሶስት ጥይት በዚህ ገብቶ በዚህ ወጣ፣ በዚህ ገብቶ በዚህ ወጣ። ከዛ በኋላ ወንዙ ላይ 4 ቀን እኔ ብቸኛ ውሃ ብቻ ዝም ብሎ ውሃ ብቻ ጠጣ። 4 ቀን ቁጭ ብዬ ማንቀሳቀስ ጭቼ በጣም አይችልም፣ በጣም ከብዳል። ከዛ ተማረ እንጨት አስተካከልና እዛ ቤተክርስቲያን ገባ። ከዛ እዚህ በባጃጅ አባቶች እዚህ አስገባ። ልብሴ ምናምን፣ ነጠላ ምናምን፣ ቅባቴ ምናምን፣ በቃ ህዝቡ ሁሉም በጣም አንከባከባል።
በተመሳሳይ ሌሎች እንክብካቤና ድጋፍ የተደረገላቸው የሰራዊቱ አባላትም ለወልዲያ ሕዝብና ለሊቀ ጳጳሱ ምስጋና አቅርበዋል።
አባ እኛ መከላከያ ነበረ። አሁን እዛ ታፍነን መንገድ አጥተናል። አሁን እዚህ አደራለሁ ቦታ ስጡ ስንል መከላከያ ናችሁ ወይኔ አይዛችሁ ኑ ኑ ብሎ ወደዚህ አስገብቶናል። አስገብቶ class ሰጥቶ፣ ምግብ ሰጥቶ፣ ምንም ሁሉ ሳሙና፣ ቅባትን፣ ልብስም ምንም ሁሉ ነገር እና ሰጥቶ እስከ 5 ወር ድረስ እና አንከባክበን እስከ አሁን ደርሰናል እነሱ።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከብፁዕ አቡነ ኤርሚያስ ጋር ውይይት አድርገዋል። ርዕሰ መስተዳድሩ ብፁዕ አቡነ ኤርሚያስ ላደረጉት ተጋድሎ የክልሉ መንግስት እውቅና ይሰጣል ብለዋል።
ሃይማኖት አጥር ሳይገድባቸው፣ አካባቢ አጥር ሳይገድባቸው ሰው በመሆናቸው ብቻ እንዳይራቡ፣ በራብ እንዳይሞቱ፣ መድኃኒት አጥተው እንዳይሞቱ እና ሌላ የጸጥታ አደጋ እንዳያጋጥማቸው ህብረተሰቡን አስተባብረው፣ አስተምረው፣ ስርዓት አስይዘው በማቆየታቸው ለሀገራችን ታላቅ አርአያ ናቸው። እንደነዚህ አይነት ብርቅ ሰዎችን ማመስገን ማክበር ይጠበቃል። ከዚህም በላይ ይሄን አይነት ስብዕና በዜጎቻችን እንዲገነባ ታላላቆቻቸውን የሃይማኖት መሪዎቻቸውን እንዲወዱ፣ እንዲያከብሩ፣ እንዲያዳምጡ ማድረግ ያስፈልጋል። በተመሳሳይ የዚህ አይነት ስብዕና እንዲታወቅ ትውልዱን ማስተማር ይገባል።
ብፁዕ አቡነ ኤርሚያስ ለወታደሮቹ ያደረጉት ድጋፍና እንክብካቤንም የክልሉ መንግስት በአድናቆት ይመለከተዋል ብለዋል።
በየቦታው በየሜዳው ወድቀው የነበሩት፣ ሕክምና ሳያገኙ የቀሩት ወገኖቻችን በማንሳት ከዚህ ባህላዊ ሕክምና በማድረግ ተንከባክበው አድነው ለሌላ የህይወት ምዕራፍ ያበቋቸው መሆኑን ሳይ በእውነት ልቤ በሐሴት ነው የተሞላው እና በዚህም የኢትዮጵያ ሕዝብ ውለታቸውን ምስጋናቸውን ከፍሎ የሚዘልቀው አይመስለኝም እና በጣም በጣም ትልቅ ክብር ተሰምቶኛል።
ዶክተር ይልቃል መሰል አርአያነት ያላቸው ተግባራት ተጠናክረው እንዲቀጥሉ ጥሪ አቅርበዋል። ብፁዕ አቡነ ኤርሚያስ የህወሓት የሽብር ቡድንን በመፋለም ሂደት ያሳዩትን ተጋድሎ በኢቲቪ የዜና እወጃችን መዘገባችን ይታወሳል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ወሎ ግንባር።